በለጠ እባላለሁ። የጎንደር አስጎብኚ ማህበር አባል ነኝ። አሁን የምንገኝበት ቦታ የአጼ ፋሲል መዋኛ ወይም ጥምቀተ ባህር በመባል ይታወቃል። እንግዲህ ጎንደርን የመሰረቷት አጼ ፋሲለደስ የዛሬ 400 ዓመት ማለትም በ1628 ዓመተ ምህረት የመጀመሪያውን ቤተ መንግስት እዛ ፋሲል ግቢ ውስጥ አሰርተዋል። እሳቸው ከቤተ መንግስታቸው 2 ኪሎ ሜትር ራቅ ብሎ እዚህ የሚገርም ቦታ ላይ ይህን ትልቅ የመዋኛ ገንዳ ያሰሩ ንጉስ ናቸው። ያሰሩት ሁለት ዋና ዋና ምክንያት አላቸው። የመጀመሪያው ምንድን ነው የሚባለው? አጼ ፋሲለደስ ያደጉትም እዛው ጣና ጎርጎራ አካባቢ ስለሆነ መጀመሪያ በልጅነታቸው ዋና መዋኘት ይወዳሉ፣ ለዋና ትልቅ ፍቅር አላቸው ይባላል እና ስለዚህ ይሄ የንጉሳውያን ቤተሰቦቹ የመዋኛ ገንዳ ነው ተብሎ ይታመናል። ንጉሳውያን ቤተሰቦቹ በፈረስ እየመጡ የፈረስ ማሰሪያ ህንፃ አለ እዛ ላይ ፈረሳቸውን እያሰሩ በጣም ብዙ ድንኳን ነበር ይባላል። እዚህ የልጆቻቸው የቤተሰቡ እንዳለ እየዘለሉ ይዋኛሉ ማለት ነው። በነገራችን ላይ እዚህ የመጡበት ምክንያት ውሃ ፍለጋ ነው። ቤተ መንግስቱ አካባቢ ወንዝ ስለሌለ፣ ውሃ ስለሌለ እዚህ በስተ ምዕራብ አካባቢ ቀሃ የሚባል ወንዝ አለ። በ underground ቦይ ውሃውን ጠልፈው ያመጡና በዛ በኩል ይገባል። ስለዚህ ገንዳው ይሞላል ማለት ነው። አሁንም ድረስ አገልግሎት የሚሰጥ ውስጥ ለውስጥ የሚያልፍ ቦይ አለ፣ ውሃው ይሞላል ማለት ነው አሁንም ድረስ። ሁለተኛውና ዋናው ዓላማ ደግሞ መዋኛ ገንዳውን ያሰሩበት ጥምቀትን በየዓመቱ ጥር 10፣ 11 እና 12 ለ3 ቀናት ከህብረተሰቡ ከህዝቡ ጋር በየዓመቱ ለማክበር ነው። አሁንም ድረስ ጎንደር እንደምታውቁት ጥምቀት በደማቅ ሁኔታ ነው የሚከበረው። እንዲያውም በቅርብ የተነገረ አንድ አባባል አለ። ጥምቀትን በጎንደር ማክበር መባረክ ነው ይባላል እና ከዚህ ከምታዩት እጅግ ውብ ከሆነ ትልቅ የመዋኛ ገንዳ 50 ሜትር በ30 ሜትር ከሆነ ትልቅ ገንዳ ላይ ነው እንግዲህ በየዓመቱ ጥምቀትን የምናከብረው ማለት ነው። እንደምታውቁት ጎንደር እነዚህ 3 ቀናቶች የሚገርም ውበት አላት። ሁሉም ወጣቱ ምኑም ባህላዊ ልብሱ ለብሶ ነው የሚያከብረው። እንዴት እንደሚከበር ነግራቸዋለሁ። በአሁኑ ሰዓት አገልግሎት የሚሰጠው በዓመት አንዴ ነው፣ ክፍት ነው። ለ3 ቀን ለጥምቀት ብቻ ነው አገልግሎት normally የሚሰጠው። 8 ታቦታት ይመጣሉ ከየአጥቢያቸው በዋዜማው ጥር 10 ቀን በሆታ በእልልታ በመዝሙር ታጅበው በሚገርም ክርስቲያናዊ አለባበስ ታጅበው ህዝቡ ታቦታትን አጅቦ ምናልባት ከ5 ከ6 ሰዓት የሚወስድ ቀስ ያለ የእግር ጉዞ ወይም በእንግሊዝኛ procession የምንለው ተደርጎ ነው እዚህ ጋር ታቦታት ታጅበው ከዚህ ይሄ ታቦት ማደሪያ ህንፃ ነው፣ እዚህ ያድራሉ ማለት ነው። 8 ታቦታት ነው አሁን የሚመጡት። እንግዲህ ጥር 10 ለ11 ሙሉ ሌሊት እዚህ ማህሌት ቅዳሴ ሲካሄድ ያድራል። ተጋባዥ እንግዶች ይመጣሉ። ድንኳን ይተከላል። የተለያዩ የመንግስት ባለስልጣናት ወይም የእምነት አባቶች ከተለያየ ቦታ ተጋብዘው ይመጣሉ፣ እዚህ ያከብራሉ። ምንድነው ጥር 10 ቀን ማሚን ጥር 11 ጠዋት ቅዳሴው እንዳለቀ 2 ሰዓት ተኩል በግምት አካባቢ ሊቀ ጳጳሱ የሀገረ ስብከት ሊቀ ጳጳስ ውሃውን በመስቀላቸው ይባርካሉ። ያኔ ጸበል ሆነ ማለት ነው። ከዛ በኋላ ነው እንግዲህ ህዝቡ stage አለ እንደምታዩት በሶስቱም አቅጣጫ የተሰሩ የእንጨት stage ኦች አሉ፣ መቀመጫ ትሪቢዩኖች አሉ። ህዝቡ እዛ ነው የሚያሳልፈው። እንግዲህ ግማሹ ውጭ ላይ እዚህ ሳሩ ላይ እዛ ጠዋት ከተባረከ በኋላ ነው ሰው እንግዲህ እየዘለለ የሚገባውና የሚጠመቀው። ይሄ እንግዲህ ጌታችን ኢየሱስ ክርስቶስ ጥር 11 ቀን በእደ ዮሐንስ በዮርዳኖስ ወንዝ መጠመቁንና ብርሃነ መለኮትን የገለጸበት ቀን ስለሆነ በኦርቶዶክስ እምነት በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ትልቅ ቦታ ያለው በዓል ነው። ስለዚህ በየዓመቱ ጎንደር ተዘጋጅታ ነው እንግዲህ ይህን በዓል ሞቅ ደመቅ አድርጋ የምታከብረው ማለት ነው።
አጼ ፋሲል እንግዲህ ከሌሎቹ ለየት የሚያደርጋቸው ቤተ መንግስታቸውም ከስድስቱ ቤተ መንግስታት ለየት ያለ ነው፣ የመጀመሪያም እንደመሆናቸው። ከዛ ባሻገር እንግዲህ አሁን የምንጎበኘውን መዋኛውን፣ ሌላ ደግሞ የፈረስ መቃብሩም እዚህ አካባቢ እንዳለ።
አዎ፣ አጼ ፋሲል ያው ለፈረስ ያው በዘመኑ በነገስታቱ ባህል ሲያድጉ የፈረሱ ጉግስ ዋና ባህላቸው ስለነበረ እጅግ በጣም የሚወዱት ነጭ ትልቅ ፈረስ ዞብል የሚባል ነበራቸው ይባላል። እንዲያውም ትልቅነቱን ለመግለጽ እንዲያውም የድሮ አባቶች ምን ይላሉ? ዞብል ፍልጥ ነበር የሚበላው ይላሉ። እና እጅግ በጣም ረዥም ቁመት ነው የሚዘለው ይባላል። እና ዞብል እንግዲህ ሲሞት ንጉሱ የእውነት ነው ያለቀሱ ይባላል። እና ከዚህ ከግቢ ሌላ ግቢ ያላል በጀርባ የዞብል መቃብር አለ። ንጉሱ ትልቅ እዛ ቀብረው ትልቅ ቤተ መቃብር ነው ያሰሩለት ማለት ነው። Mausoleum ይባላል በእንግሊዝኛ። እጅግ በጣም ውብ ነው። በኋላ ሄደን እናየዋለን።
ወደ አማርኛው ስንተረጉመው?
ቤተ መቃብር፣ የዞብል ቤተ መቃብር።
Okay።
ስለዚህ ቅድም እንደነገርኳቸው ይሄ ቦይ ነው። ከቀሃ ወንዝ በግምት 500 ሜትር ውሃው ተጠልፎ የሚመጣበትና የሚሞላበት ቦይ ነው። ውስጥ ለውስጥ ነው የሚመጣው። እንደምታዩት የሚገርም architecture ነው። አባቶቻችን የሚገርም የስነ ህንፃ ጥበብ ነበራቸው ማለት ነው። ውሃን ጠልፎ ገንዳ ሞልቶ ለተለያዩ አገልግሎቶች መዋል የሚገርም ጥበብ ነው። ከ400 ዓመት በፊት ቀሃ ቤተክርስቲያን አለ። ከወንዙ በላይኛው በኩል ጸበል አለ። ከዛ ጸበል ነው የሚመጣው ማለት ነው። በነገራችን ላይ አመቱ ሙሉ ከዚህ ከታቦት ማደሪያው ህንፃ አመቱ ሙሉ የሚኖር የቅዱስ ፋሲለደስ ታቦት ነበረ። ገብቷችኋል? ስለዚህ እዚህ አድሩ ነገስታቱና ቤተሰቦቹ ውጭ ድንኳን አለ። ከድንኳኑ ላይ ነው እየመጡ የሚዋኙት ማለት ነው። እንደ መዝናኛ የሚጠቀሙት የሚባለው ለዛ ነው። ስለዚህ 50 ሜትር ርዝመት አለው፣ 30 ሜትር ወርድ አለው። እጅግ በጣም ትልቅ መዋኛ ገንዳ ነው። እንዲሁም አንዳንዶች ኦሎምፒክ የሚዘጋጅበት የመዋኛ ገንዳ ጋር ያወዳድሩታል፣ በጣም ትልቅ ስለሆነ ማለት ነው። እንግዲህ በየዓመቱ ጎንደር ብዙ ቱሪስቶችን ታስተናግዳለች። ስለዚህ ነጮችን ብዙ ጊዜ እኛ አስጎብኚዎች ሌሊት ነው ይዘናቸው የምንመጣው ቦታም ለማግኘት።
የጥምቀት ማለት ነው።
የጥምቀት የዋዜማው ዞር አድርገውና ያ እንትኑ ነው የ stage ኣቸው ነው ፊት ለፊታችን ላይ። እንዲሁም አሁን በእንጨት የተሰራ ነው።
በእንጨት የተሰራ።
አሁን ዘመናዊ ሆኖ በብረት ይሰራል ተብሎ እየተወራ ይገኛል። መንግስት ትልቅ ትኩረት መስጠት አለበት በብረት በዘመናዊ መልኩ ለመስራት። እዛኛው ደረጃው ያ ነው የሚታየው። ቱሪስቶቹ እዛ ይሆናሉ። አባቶች በዚህ ጋር ካህናቱ ቅዳሴው ማህሌቱ የሚካሄድ እንግዲህ እዚህ ጫፍ ላይ
ዙሪያውን ማለት ነው።
ዙሪያውን ቅዳሴ ይካሄዳል። የተወሰነ ሰዓት ስብከት ይካሄዳል። በተለይ ታዋቂው የአራት አይና መምህር የሚባሉት ሊቀ ሊቃውንት ዕዝራ እዛ ላይ ሆኖ ነው እንግዲህ ትምህርት የሚያስተምሩት በተመስጦ ህዝቡ በጣም ይወዳቸዋል። እንግዲህ ሰው እየዘለለ የሚጎበኘው እዚያ ጫፍ ነው። በአማካይ 2.5 ሜትር ጥልቀት አለው ገንዳው።
ይሞላል። ሲሞላ
2.5 ሜትር ጥልቀት አለው። በጣም ትልቅ ነው። ይሄ እንደምታየው ላይኛው ለልጆች ታስቦ አሰራሩ ራሱ slope አለው። ማለትም ወደ ላይ ከፍ ተደርጎ ወደ ታች deep ነው የተሰራው፣ ጥልቀት አለው ወደ ታች።
ጥልቀት አለው።
ለአዋቂዎች ወደ ታች ነው። ለልጆች ደግሞ መዋኘት ለማይችሉት ወደዚህ አካባቢ ወደ ላይ ነው እንደዚህ። ይሄ ለልጆች ነው ማለት ነው የሚታየው።
አዎ፣ አሁን ውሃው በደንብ ሳይሞላ አሁን ይሄ አካባቢ ውሃ የለውም፣ ታች ውሃ አለው ማለት
ውሃ አለው ለአዋቂዎች ከታች፣ ይሄ ለልጆች ማለት ነው። እዚህ ጋር ልጆች መውጫና መግቢያ እንትን ይደረግላቸዋል መሰላል፣ እንደዚህ እየገቡ ይዋኛሉ ማለት ነው።
ትክክል።
ስለዚህ የመጨረሻው ጥምቀት እንግዲህ እዚህ መዋኛ ገንዳ ላይ ጥር 12 ነው ቃና ዘገሊላ የሚባለው። እንግዲህ ጥር 11 ከሚካኤል ታቦታት ውጭ ሌሎቹ ይሄዳሉ። በቃና ዘገሊላ ቀን ግን ሁለቱ የሚካኤል ታቦታት አጣጣሚ ቅዱስ ሚካኤል እና
በ11 ማለት ነው።
ፊት ሚካኤል በ12 ነው የሚመለሱት።
በ11 እነዛ ይሄዳሉ፣ በ12 እነ ሚካኤል።
ሁለቱ ሚካኤል ታቦታት ይመለሳሉ።
አዎ።
በሚገርም ሁኔታ ነው እንግዲህ የቃናም ቀን ስለሆነ ጌታ እንግዲህ እንደምታውቀው በሰርጉ ቀን ውሃውን ወደ ወይን የቀየረበት ዓመታዊ ክብረ በዓል ስለሆነ ሁለት double በዓል ነው ማለት ነው የዛን ቀን። ስለዚህ የመጨረሻው እዚህ ጥምቀቱ ጥር 12 ነው ማለት ነው። የቃና ቀን ታቦታቱ ይመለሳሉ። በጣም almost እስከ 11 ሰዓት ይቆያል ፕሮግራሙ። ይህን ይመስላል። ዞር እያልን ማየት እንችላለን። ይሄን መዋኛ ገንዳውን ትልቅ ውበት ከሰጠው አንዱ እነኚህ የሚገርሙ ሀገር በቀል ዛፎች ናቸው። ችብሃ ይባላል። ችብሃ ሰው ተደርድሮ የተቀመጠ ነው የሚመስለው በሚገርም ሁኔታ ከታች ከስር ነው የበቀለው። በጣም በሚገርም ሁኔታ እና እርስ በርስ የተቆላለፈ የተያያዘ ነው እና ትልቅ እንደምታዩት ግቢው በሚገርሙ ትልቅ አገር በቀል ዛፎች ያሸበረቀ ነው። ችባህ አለ፣ ጽዶች አሉ፣ ወይራዎች አሉ በዛ። ስለዚህ ትልቅ ጫካ ፓርክ ነው የሚመስለው። ስለዚህ ትልቅ ውበት ሰው እንደውም ከተማ ላይ ሲደብረው ራሱን ማዳመጥ ሲፈልግ እንደውም አንዳንዴ እዚህ መጥቶ ነው ቁጭ ብሎ ደረጃው ላይ ቁጭ ብሎ ተዝናንቶ ራሱ የሚሄደው እና እጅግ ደስ የሚል መንፈስን የሚያረካ ትልቅ የመንፈስ እርካታ የሚሰጥ የሚገርም የሚገርም ቦታ ሆኖ ለከተማው ትልቅ የቱሪስት መስህብ ሆኖ ያገለግላል ማለት ነው።
ወደ ጀርባ ደግሞ የውሃው reflection አለ። እንደ አጋጣሚ አሁን የምታዩት ውሃ የዝናብ ውሃ ነው። እንግዲህ አሁን almost ጳጉሜ ላይ ነው ያለነው። 2012 እያለቀ ነው። ይሄ ውሃው ትንሽ ቆሽሿል። የዝናብ ውሃ ተጠራቅሞ ነው። መንግስት እርግጠኛ ነኝ ውሃውን ያስወጣዋል ብዬ አስባለሁ። አሁን በቅርብ ስለቆሸሸ ምንም አገልግሎት የማይሰጥም። ይሄ የዝናብ ውሃ ነው። የጥምቀት የሚሞላው ውሃ ግን እጅግ በጣም ንጹህ ነው። እንዲሁም አሁን አሁን ቀሃ ወንዝም እየደረቀ ስለሆነ ጥር ላይ በጋ ነው። በቧንቧ በንጹህ ውሃ ይሞላና ምንድን ነው የሚደረገው? ኬሚካል ይጨመርበታል ለማጽዳት፣ ንጹህ ለማድረግ፣ ቱሪስቶችም ስለሚዋኙ ሌላም ሌላም ነገር እንዳይኖር ለንጽህናም ትልቅ ትኩረት ተሰጥቶ ይሰራበታል ማለት ነው። ስለዚህ ይሄ ቆሻሻ ውሃ ሆነ እንጂ ጥምቀት ላይ ልክ እንደዚህ ሆኖ ግን ንጹህ ውሃ ነው ማለት ነው። እጅግ በጣም ያምራል። የቤተ መንግስቱ ወይም የታቦት ማደሪያው ህንፃ reflection ኑ ወይም ነጸብራቁ ውሃው ላይ በደንብ ይታያል፣ እንዴት እንደሚያምር መሀል ላይ ማለት ነው። ስለዚህ ምርጥ view ያለው አንዱ የመዋኛ ገንዳው የሚገርም view ያለው ፊት ለፊት ይሄ view ነው ማለት ነው። የቤተ መንግስቱ ነጸብራቁ ከውሃው ውስጥ ራሱ የሚገርም view አለው። በጣም የሚገርም ነው በዚህ ሰዓት አሁን። ጥምቀትም ልክ እንደዚህ ነው። በተለይ ጥምቀት ላይ በአረንጓዴ፣ ቢጫ፣ ቀይ በቀስተ ደመና ምልክቶች እንዳለ አካባቢ ያሸበርቃል። እነዛ ምልክቶች ውስጥ ስለሚሆን እጅግ በጣም ትልቅ ውበትና ድባብ አለው ማለት ነው። የአንበሳ ምስልም አለው ህንፃው፣ በጣም የሚገርም ነው። የይሁዳ አንበሳ symbol ስለሚያደርግ በጣም የሚገርም view ነው ያለው አንበሳው እዚህ ጋር ማለት ነው።
በለጠ፣ ከልብ አመሰግናለሁ።
እሺ፣ በደስታ።